ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ እኔ ሰላም ነኝ። ለ YouTube channel አዲስ ሆናችሁ subscribe በማድረግ እንዲሁም ነባሮቹ like፣ share፣ comment በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ያው ሰሞኑን አንድ ቪዲዮ አስቀምጬ ነበርና ቁጥሬን አላስቀመጥኩም። ከታች በፊደል ምናምን አስቀምጬ ነበረ እና ዛሬ ደግሞ ያው ቁጥሬን አስቀምጥላችኋለሁ ማለት ነው። ከቲክቶክ ብዙ ወንድሞች ቁጥርህን አስቀምጥልን ምናምን ብላችሁ በጣም እንትን ብላችሁኝ ነበረ። አብዛኞቻችሁ ግን ስደውልላችሁ እንደማትችሉ ነው እና የተረዳሁት። እዛ ላይ እንችላለን ትላላችሁ፣ ቀጥታ ሲደውልላችሁ ደግሞ አትችሉም ወይም አንችልም ትላላችሁ ማለት ነው። ያ ሳይሆን ያለባ ማለት ከመጣችሁ በኋላ ራሱ የማትችሉ ከሆነ የሚሻወር ወይም የታክሲ ወጪ እንዳይዛችሁ እርግጠኛ ሆናችሁ የምትችሉ ስትሆኑ ብቻ ነው እኔ ጋ መደወል ያለባችሁ። እና ስራውን ደግሞ ያስተዋወቅኳችሁ አንደኛ የከባባድ መኪና ሹፌር ወይም ደግሞ ሰዋቂ የሆናችሁ ኢቃማ ያላችሁና license ያላችሁ ወይም መንጃ ፊቃድ ያላችሁ ሲሆን፣ ሁለተኛ ስራ ደግሞ የቦሎኬት ማምረቻ ሸሪካ ቦሎኬት ማምረቻውን ወይም ደግሞ ዘራ የሚባለውን እሱን መስራት የምትችሉ፣ ሲበላሽ ራሱ መስራት ወይም ማስተካከል የምትችሉ መሆን አለባችሁ። እንዲሁም ደግሞ በየጊዜው የብሎኬት የተለያየ አይነት ብሎኬት ስለሚመረት ያን ማምረቻውን የሆነ የሚቀየርለት ነገር አለ። እሱን መቀያየር ስትችሉ ማለት ነው። እና በአጠቃላይ ሙአለም ወይም ደግሞ ያን ስራ መጀመሪያ የሰራችሁት ወይም ሙያ ሊኖራችሁ ይገባል ማለት ነው። ቀጥሎ ደግሞ ማነው ለማማ ወይም ደግሞ forklift የሚባለው ብሎኬቱን የሚሰበስብ ማለት ነው። ከተሰራ በኋላ ከደረቀ በኋላ ይሰበስባል፣ እንዲሁም በመኪና ይጭናል ማለት ነው። ያን መስራት የምትችሉ forklift ሲባል አንድ ሰኪን አለ። ሰኪኑን ሳይሆን ብሎኬት የሚያነሳው ነው። ሰኪኑ በእንጨት ከታች አድርጎ እቃ በመኪና ላይ ይሰቅላልም ያወርዳልም። ያ አይደለም፣ ይሄ ብሎኬት ብቻ ነው የሚሰራው ማለት ነው። በመቀጠል ደግሞ ያው ከርሳናውን ወይም ደግሞ ማለትም ከላጣውን መስራት የምትችሉ ካላችሁ የብሎኬት ማምረቻውን ከላጣ ማለት ነው መስራት የምትችሉ ብቻ ነው የምትደውሉት ማለት ነው። እና ይሄን ይመስላል። በተረፈ መልካም ቆይታ፣ ሰላማችሁ ይብዛልኝ በያላችሁበት። እና ይሄን አሁን የነገርኳችሁ ነገር ጠንቅቃችሁ የምታውቁ ከሆናችሁ ብቻ ነው መደወል የምትችሉት። ለማጅ ነኝ ወይንም ደግሞ ትንሽ ትንሽ አውቃለሁ ምናምን የምትሉ መደወል የለባችሁም። ማለት እዚህ መታችሁ ከመመለስ የምትችሉ ከሆናችሁ ብቻ ነው መምጣት ያለባችሁ ማለት ነው። እና ያው ከትላንት ወዲያ ነው መች ነው ማለት ሌላ ቪዲዮ ለቅቄ ነበረ። አሁን ደግሞ በዚህ ቁጥሬን ለማስቀመጥ ሲል ነው እንደገና የመጣሁትና እና ይሄን የምትችሉ ካላችሁ አህለን ወሳህለን። በተረፈ ቪዲዮ ደስ ካላችሁ ከተመቻችሁ like፣ share፣ comment በማድረግ ተባበሩኝ፣ አበረታቱኝ እላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።